العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ ወንድሞች እህቶች፣ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ፣ አሁን ደግሞ የምናየው ከሱረቱል ኢስራ ከ80፣ ማን ነው፣ ከ58ኛው አንቀጽ ተነስተን ልክ ነው። وإن من قرية إلا نحن مهلكوها قبل يوم القيامة أو معذبوها عذابا شديدا كان ذلك في الكتاب مسطورا. وإن من قرية ምንም አይነት መንደር አትኖርም፣ إلا نحن مهلكوها እኛ የምናጠፋት የሆነች፣ قبل يوم القيامة ቂያማ ከመድረሱ በፊት እንዲህ ተኩራርታ እንደ ልቧ እንዲያው አለምልማ አትቀጥልም የትኛዋም መንደር። أو معذبوها ወይ እሷን ካላጠፋናትና ፊቷን እንዳለ ካልቀየርናት ወይም እንቀጣቸዋለን። وإن من قرية ማለት وإن من أهل قرية ማለት ነው። የመንደር ባለቤቶች የሉም፣ إلا نحن مهلكوها መንደሯ እስካሉ እስከሚኖሩባት ሰዎች በአጠቃላይ ማለት ነው። ወይም ደግሞ أو معذبوها أو معذبو أهلها ሰዎቿን እንቀጣና እሷን እናስቀራለን እንጂ እንዲህ ዝም ብሎ እንደፈለጉ አጥፍቶ እንደፈለጉ ሲጨፍሩ ተኑሮ በሰላም መኖር ማለፍ አይቻልም። ይሄ መቼ ነው? قبل يوم القيامة أو معذبوها عذابا شديدا كان ذلك في الكتاب مسطورا። ይሄ ታሪክ፣ ይሄ እውነታ፣ ይሄ መባል፣ ይሄ ማስጠንቀቂያ في اللوح المحفوظ مكتوب مسطور ነው። هذا إخبار من الله عز وجل بأنه قد حتم وقضى بما عنده في اللوح المحفوظ أنه ما من قرية إلا سيهلكها بأن يبيد أهلها جميعهم أو يعذبهم عذابا شديدا إما بقتل أو ابتلاء بما يشاء، وإنما يكون ذلك بسبب ذنوبهم وخطاياهم كما قال تعالى عن الأمم الماضين: وما ظلمناهم ولكن ظلموا أنفسهم ራሳቸውን ዘልመዋል እንጂ እኔ አልዘለምኩም ሲል፣ وقال سبحانه: فذاقت وبال أمرها وكان عاقبة أمرها خسرا የስራ ውጤቷን ቀመሰች፣ የስራ ውጤቷ ደግሞ ከሳራ ነበር እንዳለው። ሌላ ቦታ ላይ ደግሞ وكأي من قرية عتت عن أمر ربها ورسله فحاسبناها حسابا شديدا وعذبناها عذابا نكرا።
ቀሪያ የሚባሉት ዋና ከተሞች ናቸው።
ቀሪያ ማለት እኮ ሰዎች ሰብሰብ ብለው የሚኖሩበት ነው። ከተሞችንም لتنذر أم القرى ومن حولها ከተሞቹንም ቁራ ይለዋል። ግን ቀሪያ የሚለው ነገር من التقري መሰባሰብ ማለት ነው፣ ወይ ተከማቸበት ያለ ከተሞቹን ቀሪያ ይላቸዋል። ዋና ዋና ከተሞች ለምሳሌ መካን لتنذر أم القرى አለ። ከዚያ ومن حولها ማለት እኮ በመካ ዙሪያ ያለ ማለት ዙሪያ እየዞርክ ዓለም መጨረሻ ላይ መድረስ እኮ ነው። ስለዚህ ምስራቁ እስከ መጨረሻው ድረስ፣ ምዕራቡ እስከ መጨረሻው፣ ደቡቡ እስከ ምኑ እስከ መጨረሻው ድረስ ومن حولها በመካ ዙሪያ ያሉ መንደሮች ነው የሚባሉት። እነዚህ ሀገሮቹ ምናምኖቹ ሁሉ ማለት ነው መንደር ነው የሚላቸው አላህ። አየህ ሲንቅህ እንዴት እንደሚያደርገው፣ እንዴት አድርጎ እንዲህ እንደው ማትረባ ማለት ነው እኮ ቀሪያ አለ። እነዚህ እነ አድ እነ ሰሙድ የተላኩበት፣ እነ ፊርዓውን የኖሩበት የፎገሉበት ሁሉ ቀሪያ ነው የሚላቸው መንደሮች። ሌላ ዓለም አላ ትልቅ ዓለም። أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها ከዚያስ والأرض بعد ذلك دحاها መሬትን እንትን አነጠፋት ዘረጋት። መሬት ብሎ ይህን በሙሉ ትልቁን ነገር ትንሽ ነገር አድርጎ በአንድ አረፍተ ነገር والأرض بعد ذلك دحاها أخرج منها ماءها ومرعاها والجبال ጅባል ተመልከት ያለውን ዓለም በሙሉ። እኛ በቃ አንዱን ስናይ ሲገርመን ነው፣ አሻቅበን ስናይ ነው። والجبال أوتادا والجبال أرساها በየቦታው وإن من قرية إلا نحن مهلكوها قبل يوم القيامة أو معذبوها عذابا شديدا كان ذلك في الكتاب مسطورا. وما منعنا أن نرسل بالآيات إلا أن كذب بها الأولون. ما منعنا أن نرسل መላክ አልከለከለንም። አላህ ስብሓነሁ ወተዓላ የተለያዩ ተአምሮች ለምን እንዲህ አይደረግልን ሲሉ መኮች እነዚያን ተአምሮች መላክ አልከለከለኝም አለ አላህ። ኢላ አን ከዘበ ቢሃ አልአወሉን፣ ከዚህ በፊት ያሉት ሰዎች ጠይቀው ያው የጠየቁት ነገር መጥቶ አስተባብለው የደረሰባቸው ስቃይ ስላለ እንጂ። ወአተይና ሰሙደ ናቀተ፣ ለምን ምና ለምሳሌ ለሰሙድ ሰጥተናል አለ አላህ። ሰሙድ ለሚባሉ የሷሌህ የተላኩባቸው ህዝቦች ምልክት ስጠን፣ ምልክት አምጣ፣ ምልክት አምጣ ሲባል አንዲት ግመል መጣች። ሙብሲረተን እውነቱን የምታሳይ ስትሆን፣ ሙብሲራ ማለት ሙብሲረተን ሊልሐቃኢቅ እውነቱን ምንነቱን ልታሳይ የሷሊህን ነብይነት የምታስረዳ የአላህን ተአምርነት የምትገልጽ ሁና እሷን አመጣናት። ከዚያ ምን ሆነ? እንኳን ሊቀበሉ ፈዘለሙ ቢሃ በደሏት። ምን አረጉ? እዚህም በአሰ አሽቃሃ ጣዕናሃ። እሳቸው ምን አሉ? ለሃ ሽርቡን ወለኩም ሽርቡ የውም ማዕሉም። አንድ ቀን የእሷ ብቻ ነው ውሃው፣ እሷ ናት የምትጠጣው። እናንተ ደግሞ በሌላ ቀን መታዘዛቸውን ለማሳየት ነው። ይኸው ተአምር መታለች። ከዚህ በኋላ ይሄ ምልክትነቷ ትልቅ ማስረጃ ነች፣ አትንኳት አሉ። ከዚያ ኧረ በፍጹም አናከብርም አሉ። ኧረ ተው የሚባሉ እምቢ አሉ። እንዲሁም ለምን አልገላትም ብሎ አንዱ ተነስቶ በጦር ወጋና ገደላት። إذ انبعث أشقاها فقال لهم رسول الله ناقة الله وسقياها። ناقة الله የአላህን ግመል ተጠንቀቁ፣ ወሱቅያሃ መጠጧንም አትንኩ። ፈዐቀሩሃ ፈከዘቡሁ ፈዐቀሩሃ። ምን አደረገ አላህ ታዲያ? ፈደምደመ ዐለይሂም። መደምደም ታውቃላችሁ? ቤት ሲደመደም አታውቁም? ምን ማለት ነው መደምደም ማለት?
መደምደም።
መጨረስ፣ መጨረስ። ደመደመው ጣራውን እኮ ድምዳም የምትባለው እኮ ያቺ መጨረሻዋ ናት፣ ማክተሚያዋ። ደምደም ደመደመበት ወይም በጭቃ ደምድመው ዝጋበት ማለት ነው። የሆነ አይጡ ምናምን የሚመጣ ከሆነ ዝግት አድርገህ ተላቀቅ ነው። ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ ወላ የኻፉ ዑቅባሃ። ወላ የኻፉ ዑቅባሃ ማለት እንዲህ እርምጃ ወሰድክበት እንዲህ ወሰድክባቸው እንዲህ አሁንስ በዛ ብሎ መጥቶ የሚበቀል አንድ እንኳን የለም እኮ ማለት ነው። ወላ የኻፉ ዑቅባሃ ይህን አጥፍቻለሁ ብዬ ምፈራ እንዳይመስልህ እያለህበት ነው የሚለው። አላህ ስብሓነሁ ወተዓላ ምን አለ? ወማ መናዕና አን ኑርሲለ ቢልአያቲ ኢላ አን ከዘበ ቢሃ አልአወሉን ወአተይና ሰሙደ ናቃ ሙብሲረተን ፈዘለሙ ቢሃ ወማ ኑርሲሉ ቢልአያቲ ኢላ ተኽዊፋ። በተአምሮቻችን የምንልክ ደግሞ ለማስፈራራት ነው። ሰዎች ማስፈራራት አይገባቸውም። ስለዚህ መጥተው ተአምሮቹ መጥተው እምቢ ብለው ይሄ እርምጃ ከሚወሰድ ይቅርቢ ብለው ነው ነቢዩ ሰለላሁ ዐለይሂ ወሰለም። ሰዒድ ብኑ ጁበይር قال المشركون يا محمد إنك تزعم أنه كان قبلك أنبياء فمنهم من سخرت له الريح ومنهم من كان يحيي الموتى فإن سرك أن نؤمن بك ونصدقك فادع ربك أن يكون لنا الصفا ذهبا فأوحى الله إليه إني قد سمعت الذي قالوا። የመካ ካፊሮች መጥተው ለነቢዩ ዓለይሂ ሰላቱ ወሰላም ከአንተ በፊት ነቢያቶች ነበሩ፣ አንዳንዱ ንፋስ እንደፈለገ የሚያዝዝ፣ አንዳንዱ ደግሞ የፈለገውን ነገር የሚያጠፋ፣ የፈለገውን ነገር ውሃ የሚያጠጣ ነበር ብለህናል። እንግዲህ እኛም አንተ ነቢይ ነህ ካልክ እንድናምንብህ ከፈለክ እኛውን ችግራችን የኢኮኖሚ ጉዳይ ነው። አዎ የኢኮኖሚ ጉዳይ ነው። ሁሉም የኢኮኖሚ ጉዳይ ነው ችግሩ። ይሄ ሶፋ የሚባል ጋራ ተገትሮ ምንም ፋይዳ የለውም። ወርቅ ይሁንና እንፈሳሉ። ያን ካረክ በቃ የማናምንበት ምንም ምክንያት የለንም። ፈአንዘለ ላህ ፈአርሰለ ላህ ለነቢዩ ሰለላሁ ዐለይሂ ወሰለም ላከላቸው إني قد سمعت الذي قالوا ያሉትን ሰምቻለሁ። የሶፋን መደራደሪያ ወርቅ ይሁንልን ያሉትን ሰምቻለሁ። فإن شئت أن نفعل الذي قالوا فإن لم يؤمنوا نزل العذاب فإنه ليس بعد نزول الآية مناظرة። ከፈለክ ያሉትን ላርግላቸውና የሶፋ ጋራ ወርቅ ይሁንና ከዚያ በኋላ እምቢ ካሉ ከስር መሰረታቸው እናጠፋቸዋለን። وإن شئت أن تستأني بقومك استأنيت بهم። ከፈለክ እንግዲህ ላስታማቸው፣ ቀስ ብዬ ልለምናቸው፣ እልህ አያያዙ ይቅርባቸው። ይሄ እነሱ ያመጡት ጥያቄ ለጊዜው ይመስላቸዋል እንጂ ስህተት ነው ካልክ ተዋቸዋለሁ። ተለማመጥ፣ ለምናቸው፣ አስተምራቸው፣ ጊዜ እሰጥሃለሁ። قال يا ربي أستأني بهم፣ አረ ለምናለሁኝ። وكذا قال قتادة وابن جريج وغيرهما. روى الإمام أحمد عن ابن عباس سأل أهل مكة النبي صلى الله عليه وسلم። እብኑ አባስ ደግሞ ምን ይላሉ? የመካ ሰዎች ነቢዩን መጥተው أن يجعل لهم الصفا ذهبا وأن ينحي الجبال عنهم فيزرعوا። እንዲያው እስቲ እንደሌላው ይድረሰን፣ ሶፋን ወርቅ ያድርግልን፣ ሌሎች ጋራዎች ደግሞ በሙሉ ጥርግ አድርጎ ይነሳ፣ ዶዘር ሳያስፈልግ እንዲያው እስቲ ይድረሰን፣ እኛም አዝርዕት እየዘራን እንኑር። አፍሪካ ብቻ ነው የሚዘራው። እና ይሄን ካረክ እንዴት ነው ማናምነው? ባላው فقيل له إن شئت أن تستأني بهم وإن شئت أن تأتيهم الذي سألوا فإن كفروا هلكوا كما أهلكت من كان قبلهم من الأمم። እኔ የጠየቁትን ጥያቄ ለማድረግ ዝግጁ ነኝ፣ ሰራዊት አለኝ፣ አንሳ ካልኩት ይጠርገዋል። ቻይና ምናምን ድርጅት አያስፈልግም። እኔ ግን ካረኩኝ በኋላ እምቢ ካሉ ምን ይሆናል? አየው፣ risk ኡ በጣም ከባድ ነው። ስለዚህ ቢቀርብኝ ይሻላል አሉ ነቢ ሰለላሁ ዐለይሂ ወሰለም። ኧረ ተዋቸው፣ እነዚህ ሞገዳቸው የታወቀ ነው። አንዳንድ እንኳን ሾለክ እያረኩ ባወጣ ይሻለኛል። ከመሃላቸው ከ50 አንድ ሰው ቢሰልም አይሻልም? እንጂ በጣም በእነሱ እልህ እኮ አልቀዋል ማለት እኮ ነው። ምክንያቱም ከዚህ የበለጠ እኮ በሆነ በአጋጣሚም ቢሆን ከዚህ የበለጠ እኮ ተአምር ተከስቷል ለነቢ ሰለላሁ ዐለይሂ ወሰለም። ያልታየ እኮ ነገር የለም። እኔ ይገርመኛል ወላሂ፣ እንዲያው ድርቀታቸው ይሄ ልባቸው ስለተዘጋ በፍጹም አይረጥብም፣ ምንም ነገር አይገባቸውም እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ዛፍ ሰላም ሲላቸው እኮ አይተዋል። ነቢዩ ዐለይሂ ሰላቱ ወሰላም ገይብ ማወቅ ከሆነ ተአምር ማለት እንደነሱ ተነግሯቸው እኮ ያሏቸውን እኮ ነግረዋቸዋል። አንድ ዑመይር ብን ዋህብ የሚባል ሰውዬ ሸይጣኑ መካ ይሉት ነበር አረቦች። የሰፈሩ ሰይጣን፣ የመካው ሰይጣን የሚባለው ይህ ሰውዬ በጣም ከክፋቱ የተነሳ ሰይጣን አሉት። አልሰልምም ብሎ እምቢ ብሎ ኖረ። ከዚያ የበድር ቀን ሳይሄድ ቀረና አመለጠ። የበድር ቀን የተማረከው ሁሉ ተማርኮ የሞተው ሙቶ እዚህ መካ ላይ ካዕባ ዙሪያ ሶፋን ብን ኡመያም አልሄደም፣ ንግዱ ጋር ነበረ። እሱና ዑመይር ብን ወህብ ጠዋፍ ያደርጋሉ። ሴቱ ሁሉ አድሞባቸዋል። ሴት ለሴት የምንሆነው ለእናንተ ደማችሁን ስትመልሱ ነው ብለዋል። እነ ሂንዳ አስተባብረዋል ሴቱን ሁሉ፣ ማንሽም ለባልሽ መቀነት እንዳትፈቺ ብለው በፍጹም እና አናቀምስም። ጀግኖች ከሆናችሁ ሂዳችሁ ደማችሁን ወንዶችን የገደሏቸውን ገላችሁ ስትመጡ ነው የዚያን ቀን። ከዛ ጨነቃቸው። ወንዶቹ ጧፍ ያደርጋሉ። ይሄ ሰውዬና ሶፍዋን ብን ኡመያ። ከዛ እንደው በቃ እንዲህ ሆነን ቀረን ማለት ነው፣ ተዋረድን፣ ሚስቶቻችን ሳይቀሩ ናቁን እያሉ ያወራሉ። ከዚያ ይሄ ሸይጣኑ መካ ምን ይላል? እኔ እኮ ሴት ልጆች አሳዳጊ ስለሆንኩኝ የት ማን ላይ ጥያቸው ሄዳለሁ ብዬ ነው። እንዲያው ማሳደግ ሲያቅተው በትኗቸው ሄደ እባላለሁ ብዬ ነው። ታውቃለህ፣ እዚያ መሄድ ደግሞ risk ነው መቼም አይለቁኝም። እነ ዑመር አሉ። አምልጬ መጣሁ አላመጣሁ ሌላ ነው። ግን ካልመጣሁ መኖር ሲያቅተው ዝም ብሎ አንገቱን አንቆ እንደ መግደል ያህል ነው ሊሉኝ ነው። ደግሞ የአቶ ገሌም ዕዳ አለብኝ፣ ያንንም አልከፈልኩም፣ መክፈል ሲያቅተው ሊሉኝ ነው ብዬ ነው እንጂ እና የመካ ልጃገረዶች መዝፈኛ ሆናለሁ ብዬ ነው እንጂ ይለዋል። ይችን ወዲያው ለቀም አደረገና እኔ ሁለቱንም ኃላፊነት ወስዳለሁ፣ ልጆችህ ልጆቼ ናቸው፣ ደይንህም አለያል እና አረ እንዲሁ አሳየኝ፣ እንዲሁ እኔ በእጃዙር እኔ ፈርቼ ነው፣ እኔ እንኳን ፈርቼ ነው እና ደፍረህ ማድረግ ከቻልክ እንግዲያውስ አሳይሃለሁ። ሄጄ በቃ አሁን ደስ የሚል ወሬ ያሰማሃለሁ አለ። ነው አዎ። በቃ ከዚህ በኋላ እኔ እናንተ ምንም ነገር አላወራንም አሉ። ለሚስቶቻችንም አንነግርም። እኔ ሄጄ የምሰራውን ስራ እስከምሰራ ድረስ እሺ። ጦሩን ያዘ፣ ወደ መዲና ጉዞውን ቀጠለ። ለሚስቱም አልነገረም። መካ ሲደርስ ገና በር አካባቢ ሲደርስ ነቢዩ ሰለላሁ ዐለይሂ ወሰለም ሳያዩት ዑመር አዩት። ምን ይሰራል ይሄ ሸይጣን? ለምን መጣ ነው? ከየት መጣ ደግሞ ይሄ? መጣ እንዴት ነው? ማንም እንደሚመጣ መጥቶ ይሆናል። ደግሞ እየሄዱ ነበር የመካ ሰዎች ምርኮኛቸውን ለማስለቀቅ ነፃነት ነቢዩ ሰለላሁ ዐለይሂ ወሰለም ሰጥተው ነበረ። መጣችሁ እየከፈላችሁ ውሰዱ ብሎ። ከዚያ ዑመር ምን አሉ? አንሷሮቹን ጠሩና ሂዱና ነቢዩና እሱ መካከል ቁሙ፣ ለማንኛውም መጥቷል፣ ምን እናድርገው በሏቸው ተባሉ። ሲጠየቁ ይግባ ይግባ፣ ምን ችግር አለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይግባ አሉ። አዎ ራቅ አድርጋችሁ አቆሙት፣ እንዳይቀርብ አጠገባቸው ራቅ አድርገው አቆሙት። ሲገባ አንዕም ዓለይኩም ነው አላቸው። ለምን አሰላሙ አለይኩም አትልም አሉት። አይ ይሄ የለመድነው ስለሆነ ነው አላቸው። ዑመር ታዲያ ምን ለምን መጣህ? በሰላም መጣህ አሉት። በሰላም ነው ያታውቀው የለም ወንድሜ አንተ ጋር ተይዟል፣ ያው ከፍላችሁ ውሰዱ ስላልክ ስለ እሱ ላወያይህ ነው ነው አሉ። ሳቅ አሉና ይሄ ታዲያ ሰይፍህን የገተርከው ለምንድን ነው? እንደዚህ የሚደራደር ሰው አትመስልም እሳ አሉት። ይሄ ደግሞ ሰይፍ ነው እንዲህ አላቸው። ከበድር በኋላ በድር ቀን የተነዳ ነው ሰይፍ አተን ነው እንዲህ አላቸው። ከዚያ ታዲያ ይሄ ሰይፍ እንዴት ምን ሊያደርግልን ሲሉት የሰይፉ ነገር ምን ዋጋ አለው? እንዲህ የአረብ ልምድ ስለሆነ ነው እንጂ የበድር ቀን ሰይፍ አተን መሰለህ እንደ ፍየል ያረዳችሁን ወንድነት ጠፍቶ ነው እንጂ እና እሱም ምን ፋይዳ የለውም አላቸው። ሊያዘናጋ ነው ሰው እየፈለገ። እንደዚያ ነው ብለህ ነው አሉት። አዎ እንደዚያ ነው። አይ ነገሩ እንኳን እንደሱ አይደለም አሉት። ምን ነው አንተ ሶፍዋን ጋር ጠዋፍ እያረጋችሁ ሲሉት ልቡ ትርትር አለ። የሟቾችን ታሪክ አንስታችሁ እንዲህ ሁነን ቀርተ እንዲህ ሁነን ቀረነ ብላችሁ አንተ ደግሞ እህቶችህን ልጆችህን የሴት ልጆች አባት ወንድም ስለሆንኩኝ ዕዳ ስላለብኝ እንጂ ሂጄ አሳይህ ነበረ ብለኸው እኔ ኃላፊነት ወስዳለሁ ብሎ ልትገለኝ አይደል ተዘጋጅተህ የመጣኸው አሉት። ምንም አላለም። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነከ ረሱሉላህ። ይህን ነገር ማንም ነገር የሚያውቀው የለም። እኔና ሶፍዋንና እኔና ሶፍዋን ብቻ ነን የምናውቀው። ለሚስቶቻችን እንኳን አልነገርንም። ሌላው ደግሞ እኔ ነኝ ቀድሜ የመጣሁት፣ ሁሉም ምንም ወሬ አይደርስህም፣ ሐታ ቢወራ እዚያ እንኳን። ስለዚህ ያልከው ሐቅ ነው። ይሄን አስቤ ነበር የመጣሁት። የዛሬው መምጣቴ በጅቶኛል። ሰለመ። ሶፍዋን ሞኝ ነው። እዚህ ሆኖ ቆይማ ሰሞኑን የምትሰሙት ወሬ አላችሁ እያለ ቆይ ቆይ ዝም በሉማ ከመዲና አካባቢ ሰው መጣ ሲባል እንዲሁ ምን ወሬ አለ? እንዲሁ የላችሁም ወሬ አለ? ወሬ አልሰማንም። ምንም፣ ኧረ ምንም እንዲሁ መዲና አካባቢ ሰላም እንደው አጥብቆ ጠያቂ የሚባል ነገር አለ አይደል? እንዲሁ መዲና አካባቢ ምንም ወሬ የለም፣ ብዙ ወሬ የለም። ግን አንድ ወሬ ሰምተን ገርሞናል። ምን ወሬ? ጀግና ሁሉ እየሄደ እየገባ ነው ተብሎ ዑመይር ብን ወህብም ሰለመ አሉ አሉት። አላው ያረጋል። ለዚህ ነው ወሬ የጠፋው አለ። ሶፍዋንም ሰልሟል። ለነገሩ ያልሰለመ የለም እኮ በኋላ የሁሉ ሲፎክር ሲፎገላ የነበረው በሙሉ እጅ ሰጥቷል። ይህንኑ አይነት ሶስት ሰዎች አንድ ቀን ነው የሰለሙ ይባላል። ዑስማን ብኑ ማን ነው የሚባለው? ኻሊድ ብኑ ወሊድ፣ ዓምር ብኑ ልዓሲ አንድ ላይ ነው የሰለሙት። ኻሊድ ብኑ ወሊድ ከመካ እና ዑስማን፣ ያኛው ደግሞ ዓምር ብኑ ልዓሲ ከኢትዮጵያ ነው ቀጥታ የመጣ ይባላል። ሲሄዱ መዲና አካባቢ ላይ ተገናኙ።
ካሊድና አምር ተተራረቡ። ወዴት እየሄድክ ነው አንተ? ወደዚህ ሰውዬ የምትሄድ ትመስላለህ አለው። ኧረ አንተም ትመስላለህ አለው። እሺ እንሂድ ብለው ጀመሩ መንገድ። አሁንም ሲሄዱ ወደዚያው ነው የሚሄዱት ሁላቸውም። እሺ ወደዚህ ነው አሁን የምትሄደው? ወደዚህ ነው። እንዴ አጠገብስ አንተ ወዴት ነው የምትሄደው? አንተ ቁም ነገር ንገረኝ፣ እኔ ልሰልም ነው የምሄደው አለው። እኔም እኮ እንደዚሁ አስቤ ነው አለው። አምነህበት? አዎ። እዚያ ሄዱ። ገና ብቅ ሲሉ ሲያዩዋቸው هذه مكة قد ألقت إليكم ألفاذ كبدها አሉ ነቢ ስ ሰለም። ይኸው መካ ምርጥ ልጆቿን ላከችላችሁ አሉ። እስልምናን ተቀበሉ። አምር ብን ልዓሲ ብዙ ጥፋት አጥፍቶ ነበር። ሁሉም አጥፍተዋል። ካሊድ ብን ወሊድ ያን ሁሉ ሰሃባ ያስፈጀው ካሊድ ነው። አምር ብን ልዓሲ ከዚህ እስከ ኢትዮጵያ ባለው ተሰሚነት እንዲሁ ሲያምስ የነበረ ሰው ነው። ከዚያ ከአምር እጁ እንደዚህ ከዘረጋ በኋላ እጁን ዘርጉ ሙባያ አድርጉ ብሎ እንዲህ ካዘረጋቸው በኋላ እንደገና ሰበሰበ እጁ። ويحك ምን ነው አሉት። አንተ ወሒም ሊወርድ ይችላል፣ በላ ሊወርድ ይችላል። ምን ሆንክ ሲሉት አይ እኔ أشترط፣ እኔ ቃል የማስገባሁት ስላለኝ ነው። ምን ነው ቃል የምታስገባኝ? እኔ ብዙ ወንጀል አለብኝ። እኔ ያውቁታል እንግዲህ ገሌ ገሌ ብዬ አልቆጥርም እና እሱ እንዲማር ፈልጋለሁኝ አለ። እስልምና የሚባለው ነገር እንደዚህ ቀላል መስሎ ሆኖ ያለፈውን በሙሉ እንደሚያሰርዝ አታውቅም። ተውበት ካደረክ እንደምትማር አታውቅም። ሐጅ ካደረክ፣ ሂጅራ ካደረክ ይሄ ሁሉ የሚያስምር እኮ ነው። ምን ሆንክ ታዲያ? ይሄን ሁሉ ይሄን ብለን አይደል የምንጮኸው አሉት። አይዘን خلاص أبايعك። ለዚህ ነበር እነዚህ አያት ሲመጣ አላህ ያልሻላቸው ሆኖ ነው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ያላዩት የለም፣ ያልነገሯቸው የለም። ለነሱ አይደለም እኛ እኮ ምንም ነገር ሳይታይ እኮ ነው ትልቅ ነገር ብለን ተራ ተአምር ነው ብለን የምናስበው። ላኪን በኢስላም በነቢዩ ታሪክ ብዙ ነገር ነው ያዩት። وما منعنا أن نرسل بالآيات إلا أن كذب بها الأولون ማለት የጠየቁትን አላረኩላቸው ነው የሚለው አላህ ያለው። የጠየቁትን ነገር ይሄንን ወርቅ አድርጉልኝ ብለው ወርቅ ተደርጎላቸው ካላመኑ እርምጃ ይወሰዳል ነው የቃሉ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።